እዚህ እንደዚሁ ካለበት ይነሳል። አቤት ጉኒ ደውለህልኝ ነበር፣ የት ነው ያለው አንተ እያለ ይጠይቀው ጀመር። አንተን እየፈለግኩ ነው ያለው፣ የት ነው ያለው ጉኒ እያለ ይነግረው ጀመር። እሺ እናወራ፣ አሁን ላይ ምንም የማልጥበት መንገድ የለኝም፣ ያለበት ቦታ ልመጣ እችላለሁ። ወደ ጫካው እየሄድኩ ነው ያለሁት፣ የአሊ መታሰቢያ የተደረገበት ጫካ ጋር እየሄድኩ ነው ያለሁት እያለ ይናገር ጀመር። ሰርጋችሁ እዛ ነው የሚሆነው አይደለም? እዛ መገናኘት የለብንም፣ በመሀል ሰርፈር ስለሚኖር እዛ እንገናኛለን። ከዚያ በኋላ ማንንም አልፈራም፣ እዛ ራሱ እመጣለሁ እመጣለሁ፣ እዛ እንገናኝ እያለ ደህና ነህ አይደለ ወንድሜ፣ እጅ ልሰጥ ነው? አዎ እያለ ይናገር ጀመር። ስልኩንም ይዘጋዋል። በመጨረሻም ግን ሽጉጡን እንደዚሁ ወዲያውኑ ማዘጋጀት ይጀምራል። ኩዚ ሊገድለው ይመስላል። ታክሲው እየበረረ ይሄዳል። ኩዚ በሀሳብ ይዋጣል። እንደዚሁ ተጨንቋል። መኪናው በመጨረሻ ይመጣል። የሰርፈር መኪናው መጥቷል፣ ውጡ ውጡ ሴቶች እያሉ እየተሯሯጡ እንደዚሁ መውጣት ይጀምራሉ። ደሜት እና ሌሎችም። ደሜት ወዲያውኑ እየተሯሯጠች ወደ ሰርፈር ጋር ትሄዳለች። ሰርፈር የት አለ? የሆነ ነገር አጋጠመውና መምጣት ስላልቻለ እኔ መኪናውን ይዤ መጣሁ፣ እንሂድ እያለ ይናገር ጀመር። ዩኑስ ወዲያውኑ እንኳን ደስ ያለሽ ልጄ፣ በጣ እኛ እንሂድ፣ ዛሬ አላለቅስም፣ በፍጹም አላለቅስም፣ ዛሬ ደስታችን ቀን ነው፣ አላለቅስም እያለች እንደዚሁ ታወራ ጀመር። ዩኑስ መኪናውን እሱን ስጠኝና የራስህን መኪና እንዴ እኮ ነው የምነዳው እኮ ነው እኔ ታክሲ እነዳለሁ ዩኑስ ያሰብኩት እንደዛ አልነበረም እያለ ይሰጥ ጀመር። ኬምሬ እያጨበጨቡላት በመጨረሻም ፎቶ እየተነሳች የሰርግ ልብሷን አርጋ አቶ ሳሚ እጇን ደግፎ እንደዚሁ ይዟት ወደ መኪናው የከቷት ጀመር። አበባው ይበተናል። ራቅ ብላ ደግሞ እንደዚሁ ደሜት ታያለች። ከዓይኖቿ እንባ ይፈሳል። በመጨረሻ በኩዚ መጋባት በጣም ቅናት ስላለባት መኪና ውስጥም ከገባች በኋላ ሁሉም ሰው እያጨበጨበ ሁሉም ሰው በአግራሞት እያየ ወደ መኪናቸው መግባት ይጀምራሉ። እንደዚሁም ጋሽ ሁሴን ሳያቋርጥ ፎቶ ያነሳል። እንደዚሁ ክላሱ እየተደረገ እየበረሩ መሄዳቸውን ወደ ተዘጋጀበት ቦታ ይሄድ ጀመር። ኩዚ በመጨረሻ እንደዚሁ መኪናውን እያበረረ ወደ ቦታው ደርሷል። ከመኪናው መውረድ ይጀምራል። የሆነ ነገር እንደሚፈጠር ቃሉ እየነገረው ነው ያለው። ነገር ግን ቀጥ ብሎ ኩዚ ጀግናው መሄድ ይጀምራል። እንደዚህ የተዘጋጀበት ወንበሮችን እንዳለ ነገር እያየ ቀጥ ብሎ ይሄድ ጀመር። ለአሊ መታሰቢያ የተተከሉት እንዳለ ችግኞች አድርገዋል። ከቦታው ጋር የነበሩት እንደዚሁ ቆሟል። ወዲያውኑ ወደ እሱ ጋር ይጠጋል። ጎኒ መቀመጫው ላይ ቁጭ ብሎ መድረኩን እያየን ያለው። በጣም በጣም ጫካው ደስ ይላል። ሰርጉን እዚህ ማድረጋችሁ በጣም ጥሩ የሆነ ሀሳብ ነው። ይሄ የቆንጆ ሀሳብ ነው። የማን ነው ግን ይሄ? ያንተ ነው ኬምሬ ይሄ ሀሳብ እዚህ እንዲሆን የተፈጠረው እያለ ይጠይቀው ጀመር። እባካችሁ አንዴ ብቻችንን ተወን፣ ሙሽሮ ነው ሙሽሮ ነው ያወራው፣ ወንድሜ ሙሽሮ ነው እያለ ያወራል። እባካችሁ ተውን ለብቻችን እያሉ ይናገር ጀመር። ሰዎቹ እዛ የቆሙት ወዲያውኑ ዞር ማለት ይጀምራሉ። ከባድ ነገር የሚፈጠር ይመስላል። ከዓይኖቹ እንባ እየፈሰሰ ባኑን አናገርካት እንዴ እያለ ኩዚ ይጠይቀዋል። ጎኒ አይኑ ቀይ ሆኗል። እሱ ሰማይ ሰማዩን ያህል ወዲያውኑ ግራ እየተጋባ ለረጅም ሰዓት ይተነፍሳል። በመጨረሻም ግን ሁሉንም ሰው ጠርተህ ጎኒ ወንድም አልተጠራም፣ ጎኒ ጎኒ አሁን ከደቂቆች በኋላ መምጣታቸው ማይቀር ነው። የምልህን በስርዓቱ እንድሰማ ይፈልጋለሁ። ከዚህ ላስመልጥ እችላለሁ እኔ፣ አሁኑኑ ጥፋ ከዚህ እያልኩ ነው እያለ ይነግረው ጀመር። ጎኒ በሀሳብ ይዋጣል፣ አንገቱንም ያቀረቅራል። ለእሱ ደግሞ እኔ እረዳሃለሁ እያለም ይነግረው ጀመር። አዎ አሁን አልቋል፣ በመጨረሻ አሁን አልቋል፣ በመጨረሻም ፍርሃትን እንደገደልኩ በመጨረሻም ታወቀ እያለ ይናገራል። ፍርሃትን የገደለው ሚዛል ቼርኪስ ነው፣ እሱ ሞቷል፣ ፋይሉም ደግሞ በመጨረሻ ተዘግቷል እያለ ይናገራል። ሁሉም ሰው የሚያውቀው ይሄን ነው። ግን እየሰማኸኝ ነው አይደል? አንተ ድንጋይ አትሁን፣ መቼም ቢሆን ድንጋይ አትሁን፣ ይህንን አንተ ማወቅ አለብህ እያለ ይናገረዋል። ጉኒ የምነግርህን ይሰማል። ሁሉም ሰው እዚህ ከመምጣቱ በፊት አንተ ከዚህ ላስወጣ፣ ማንም ሰው እዚህ እንዳለ አያውቅም። ሰማኝ አይደለ? ከዚህ ጥፋኝና ሂድ እያልኩ ነው ያለሁት። ከኔ ጋር አልተገናኘንም፣ አልተያየንም። እምቢ አትበለኝ ጉኒ፣ ይህን ላስተካክልልህ ጉኒ፣ ማወራው ነገር ይሰማል እያለም ይናገረው ጀመር። ለእኔ ውለታ መስራት አይደክምህም አይደል አንተ የኔ ወንድም ነፍሰ ገዳይ እየረዳ እኮ ነው። ወንጀለኛ እየረዳ መሆኑ ግን ታውቀዋል። ይሄን በመጨረሻም ብለህ እኮ ይሄ ሁሉ ብታደርግ 4 ዓመት እንደምገባ እስር ቤት ታውቃለህ አይደለም? እኮ እዚህ ይከብዳል። ማንም የሚሆነውን የሚያደርግ ነው እኔ ያደረኩት ማለት ለአንተ ያደረኩትን ነው አንተም ለእኔ እያደረክ ያለው እያለ ይናገረው ጀመር። ኬምሬን አፈቅራት ነበረ፣ ነገር ግን ለ4 ዓመት እስር ቤት ተሰቃየሁ እኔ እያለም ያወራ ጀመር። አዎ እውነትህን ነው እያለ ጉኒ ያወራ ጀመር። ደስተኛ መሆኑን እፈራዋለሁ። አሁንም ደስተኛ ለመሆን እያየውና እየተሞከርኩ ነው ያሉት፣ ግን አልቻልኩም። ግን በጣም እየፈራሁ ነው ያለሁት እያለም ይናገር ጀመር። አይኖቹ እንባ መፍሰስ ይጀምራሉ። በመጨረሻም ከጉኒ ጉኒ ምን ማለት እንዳለበት አያውቅም። ራሱን ለማረጋጋት ይሞክራል። ስለዚህ በቃ እኔ አዲስ ህይወት በመጨረሻ እንድጀምር እሞክራለሁ። አንተም አባት ልትሆን ህይወትን ይቅር ብልሃለች እኮ አይደለ እንዴ? ለምን አዲስ ህይወት አትጀምርም? ምንድን ነው ህይወት ለእኔ? ቆይ ህይወት ምንድን ነው? የምንን እባክህ አሁን ራሱ ስማኝ እያለ ይነግረዋል። አንተ በጣም አጭበርባሪ ነህ፣ በጣም በጣም ከምታስበው በላይ አጭበርባሪ ነህ። ህይወትህ እንዲወጣልህ እንድርቅ በጣም ትፈልጋለህ አይደል? ያንን ነው የምፈልገው አይደለ? እያለ ይነግረዋል። ከዚህ በላይ ቆይ ምን እንድልህ ነው የምፈልገው? ጉኒ የአደጋው ዕለት በመጨረሻ እኔ መታሰር ነበረብኝ። ኬምሬን ደግሞ ሳታቅ እኔም በመጨረሻ በውለታ ልትይዘኝ ስለፈለግክ አንተ ዘለህ ገባህ እስር ቤት ውስጥ በዛ አሰርከኝ። ያንን ውለታ ለመክፈል ብዬ ደግሞ የኔ ህይወት ተበላሸ። ውለታን እኮ መልሰህልኛል። አዎ መልሼልህ ሊሆን ይችላል። ፍርሃትን ገለህልኝ ሊሆን ይችላል እኮ አይደል? እያለ ይናገር ጀመር። አንተ ግን ደካማ ስለሆንክ ያንን ነገር መመለስ አልቻልክም ለእኔ። አይኔን ሳላይስ እንደዚሁ ለማፈቅራት ሴት ብዬ ነው የገደልኩት። ነፍሰ ገዳይ ሆንኩላት ለእሷ ስል ወንጀለኛ ሆንኩላት ለኬምሬ እያለ ይናገር ጀመር። ኩዚ እንደዚሁ አይን አይኑን እያየ ነው ያለው። በመጨረሻም ግን ባዶዬን ቀረው። ላሊም ተበቀልኩለት። ቀድመህ ብትነግረኝ ኖሮ እኮ ከጎንህ ቆም ነበር እያለም ይናገራል። ይሄን ፍርሃት በሞተ ጊዜ ብትነግረኝ ኖሮ ምናልባት ልቀበለው እችል ነበረ። ግን ዛሬ እንደዚህ የተናገርክ ያለውን ነገር ኬምሬ እንዳላገባ ሰበብ እየፈጠርክ ነው እያለም ይናገረው ጀመር። ግራ እየተጋባም ኧረ አራት ሰዎች ገድያለሁ፣ አራት ሰዎች ገድያለሁ፣ በዚህም በጣም ተናድጃለሁ እያለም ይናገረው ጀመር። ሸክም ስለሌለበት አይደለም ይህን እየተናገርኩ ያለሁት፣ ነጻ ሰው ስለሆንክ በጣም እጠላለሁ አንተን። እስር ቤት ቆይተህ በመጨረሻም አንተ ወንጀለኛ እንደሆነ እየተናገርከኝ ያለው እያለ ይናገረው ጀመር። እኔ ለአንተ ብዙ መስዋዕት ከፍያለሁ። በመጨረሻም ግን ወንጀለኝነት ልቀይረው አልቻልኩም። ምንም አደጋ ነበር። አይ ጸጸቱን በጭራሽ አልቻልኩትም። በጭራሽ ከአእምሮዬ ላስወጣው አልቻልኩም። ያን በመጨረሻ ሰይጣን የሆነ ፍርሃትን መግደል ሁኔታው እንዳለ አባባሰብኝ። ሁሉ ነገር አበላሸብኝ። ሁሉ ነገር ቀየረብኝ። በመጨረሻም ፍርሃት በመጨረሻ ወደ ህይወታችን የገባው በአንተ ምክንያት ነው። በአንተ ምክንያት ሁሉ ነገር አልፏል እያልኩ እኮ ነው። አልፏል እኮ እያልኩ ነው። ዴኒዝን አዋራታለሁ። በመጨረሻም በአንተ ላይ አትመሰክርብህም። እመነኝ እያለ ይናገረው ጀመር። በፍርሃት ምክንያት እስር ቤት አትገባም አንተ። ይህን ደግሞ ቃል እገባልሃለሁ፣ እውነቴን ነው የምልህ እያለ ይናገር ጀመር። ኩዚ በመጨረሻ ከዓይኖቹ እንባ እየፈሰሱ ባኑን ገደልኳት እያለ ይናገር ጀመር። ጉኒ ኩዚ ይህን የሰማው በጣም ይደነግጣል። ምን? እንዴት? ባኑ በመጨረሻ ልጄንም ገደልኳቸው፣ ገደልካቸው፣ በእኔ የተነሳ ሞቱ እያለ አልገባኝም፣ እንዴት ይህ ሊፈጠር ቻለ እያለ ኩዚ ከዓይኖቹ እንባ እየፈጠጠ እየፈሰሰ ይጠይቀው ጀመር። ጉኒ ምንድን ነው እያወራ ያለው? ቆይ ምንድን ነው የምታወራው? እያለ ይጠይቀው ጀመር። ፍቅር ስለነሳኝ ገዳይ አንተ ነህ አለችኝ። በአንተ ምክንያት ልጁ ተጨናገፈችብኝ አለችኝ። ወደ ውስጥ እንዳለ አንተ ነህ የኔ ገዳይ ብላ እንደዚሁ ከሐኪም ቤቱ ፎቅ ላይ ወደ ታች ወደ ቁልቁል ተወርውራ ራሷን ጣለች። ኬምሬን ስለማፈቅራት እሷን ላፈቅራት አልቻልኩም። በእኔ የተነሳች በመጨረሻም ህይወቷን አጠፋች፣ ሞተች። ጉኒ ጉኒ የምታወራው ነገር እውነትህን ነው እያለ እየተደነጋገጠ ይጠይቀዋል። ወዲያውኑ ወንድሜ ና ና እያለ እንደዚሁ ሊጠጋው ሲል አትጠጋኝ እያለ መሳሪያውን በመጨረሻም ያወጣና አንገቱ አካባቢ ይደቅን ጀመር። አትጠጋኝ፣ ለሁሉ ነገር ተጠያቂ አንተ ነህ፣ ለሁሉ ነገር እያለ ይናገራል። ወንድሜን ያልከው አንተ በመጨረሻ የአራት ሰው ህይወት ያጠፋውን ህይወት በመጨረሻም ወንድም ያልክ አንተ እሱን ነው። ሌላ ነገር እንዳታረግ፣ አትጠጋኝ ያልኩ ነው ያሉት፣ አትጠጋኝ እያለ ይናገራል። ጉኒ እባክህ እንደዚህ አታደርግ፣ እንደዚህ አድርገህ አትጠጋኝ፣ በእናትህ ተው፣ እዚህ ጋር ራሴን አጠፋለሁ እያለ ያወራል። እዛ የነበሩ ሰዎች ፖሊስ በቃ መደወል ይጀምራሉ። ጉኒ ሽጉጡን ዝቅ አድርግ፣ ሁሉ ነገር ይስተካከላል። በመጨረሻ ማመንክ እሱን ስታደርግ ዝም ብዬ እንደማላይ ታውቃለህ አይደለ? ድጋሚ አቀጣኝም፣ ሽጉጡን ስጠኝ፣ ሽጉጡን ስጠኝ እያልኩ ነው ጉኒ፣ ሽጉጡን ስጠኝ እያለ ይናገር ጀመር። ከተኮስኩ በኋላ ምን እንደሚፈጠር ታውቃለህ? ምን እንደሚፈጠር ታውቃለህ ወይ እያልኩ ነው እያለ ይጠይቆ ጀመር። እንደዚሁ አይን ላይን እየተያያሉ እርስ በርስ አይን ላይን ተፋጠው በመጨረሻም ተው እሺ ተኩሶ ተኩሶ እንደው ተኩሶ ተኩሶ በል ከዛ በኋላ እኔም አንተን ተከትዬ ራሴን አጥፋለሁ እያለ ይናገረው ጀመር። ጉኒ ይደነግጣል። ራሴን ስተኩስ ራሴ ላይ በምንም ነገር ላስብ አልችልም። ታውቃለህ አይደለም እንደማደርገው ራሱ አንድች ታክል እንዳትጠራጠር አንድች ታክል እያለ ይነግረዋል። ይህን ነገር እንዲሆን ከፈለክ አሁኑኑ ተኩስና ራስን አጥፋ፣ ከዛ በኋላ እኔ እቀጥላለሁ፣ ግን በደንብ እንድታስብበት እፈልጋለሁ እያለ ይናገሩ ጀመር። ተኩሰው ተኩሰው፣ ከዛ እኔ እከተላለሁ። ይህን ያክል ነው አንተ የምጠለኝ? እኔ ይህን ያክል ነው አንተ እኔ የምጠለኝ? ተኩሰው ተኩሰው እያልኩ ነው እያለ ኩዚ ይናገራል። ከዓይኖቹ እንባ እየፈሰሱ ጉኒ ግራ ተጋብቷል። ተኩስና እኔን አስወግደኝ እያልኩ ነው ያለሁት፣ እኔ ላይ ተኩስ በል በል እያልኩ ነው ተኩስ እያለ ይናገር ጀመር። አንተ እኔ ልታታለኝ አትችልም፣ መቼም ልትታታለኝ አትችልም። ጉኒ ወደ ላይ ሽጉጡን ዞር አድርገው፣ ሽጉጡን ወደ ላይ ዞር አድርገው እያለ ይናገር ጀመር። በመጨረሻ መኪናው እንደዚሁ ሰርግ ቤቶቹ ሁሉም እየደረሱ ነው ያሉት ከቦታው። እንደዚሁ ግን በመጨረሻ ኬምሬ በደስታም ተውጧል። ሁሉም ሰው እንደዚህ እያዩ እያለ ፖሊስ መኪኖች በመጨረሻም እንደዚሁ እየተሯሯጡ ያልፏቸዋል። ግራ ያጋባሉ። ፖሊሶቹ መኪኖች እንዳለ በከበባ በሄሊኮፕተር ሲያደርግ እየበረሩ ወደ እነሱ ይጠጋሉ። ግራ ተጋብተዋል። ኬምሬ ከመኪናው ትወጣለች። ተኩሶ እያልኩ ነው ለትም በመጨረሻ ፍርሃት ሲወጋ ያኔ ብትሞት ብዬ ጸልዬ ነበር። ጸጸቱን ለማስወደግ እኔ ያረክልኝ ነገር እንድረሳው እንድትሞትልኝ ለምኜ ነበረ፣ ስመኝም ነበረ እያለ ይናገራል። ያንተን መሞት በመጨረሻ አጥብቄ የፈልገው ነበር፣ አጥብቄ የፈልገው ነበር እያለ ይናገር ጀመረ። በጣም እየተናደደ ቤተሰቡ እንዳለ እየተሯሯጠ እንደዚሁ ወደ መድረኩ ጋር እያመራ ነው ያለው አቶ ሳሚም ጉኒ ለማየት። ኬምሬ እየበረረች ነው ያለችው እየተሯሯጠች ኩዚ ኩዚ እያለች ታወራለች። በጣም ተደናግጣለች። ልብሷን ለብሷለች። ጉኒ እንደዚሁ ሽጉጡን ደቅኖታል። ባየችው ነገር ትደነግጣለች። ተኩሰው እያለ እየተነጋገሩ ነው ያሉት። ደንግጦ ይቆማል ሁሉም ሰው። እሷ ነበረች በመጨረሻም አይደለ? እሷ ነበረች አይደለ? ለዚህ ሁሉ መንስኤ እሷ ናት አይደለ? እንድትሞት ፈልግ ነበር እያለ ሽጉጡን ያዞረውና ወዲያውኑ ወደ ኩዚ ላይ አርቆ የተኩሰዋለሁ። እንደዚሁ እንድትሞት ፈልጋለህ፣ መሞት አለብህ፣ እጠልሃለሁ እያለ እንደዚሁ ሽጉጡን ይሞክራል። ነገር ግን ሽጉጡ ባዶ ነበር። ኮሚሽነር ሰርፈር ቀድሞ ሽጉጡን ቀይሮት ነበረ። ቃል ያለው ሽጉጥ ምሰጥ ይመስላል እንዴ ጉኒ ቴክኖክሎ እያለ ይናገር ጀመር። በል ተንቀሳቀስ ተንቀሳቀስ እያለ ፖሊሶቹ ይዙት ጀመር። በመጨረሻም ኩዚ እዛው ደርቆ ቆሟል። ሁሉ ነገር በመጨረሻም ብልሽልሽቱ ወጣ። ጉኒ በመጨረሻም ተያዘ። ኩዚ ወንድሙን ሲወሰድ ያህል ኬምሬ በመጨረሻም ደግሞ ቁጭ ብላ ሁሉ ነገር ታይ ጀመር። ከ3 ወር በኋላ በመጨረሻም ኬምሬ እንደዚሁ ቁጭ ብላለች ወንበር ላይ እየዘወርኩ በመጨረሻም ሰፈሩን ሰው የተሰናበትኩ ነበር ልጄ ኩዚ መጣ እንዴ? አዎ እያለች ትናገር ጀመር። እቃ እየወጣ እየለቀቁ ነው ያሉት። ሰላም ነህ እንዴት ነህ ኩዚ እያለች ሰላም ትለዋለች። ተጠንቀቅ ወንድሜ የሚሰበር እቃ ብዙ አለው እሺ ቀስ እያላችሁ እያለ ኩዚ ያወራል። ስራህን ጨረስክ እንዴ? አዎ ጨርሼ ነው የመጣሁት እያለ ያወራል። ጉኒን ጠይቀው አይ አልጠየቁትም እያለ ይናገር ጀመር። ጉኒ እስር ቤት ገብቷል። አሊ ጋር ነው የሄድኩት እያለ ይናገር ጀመር። በሌላ በኩል እስር ቤት ውስጥ ደግሞ ጉኒ እንደዚሁ dumbbell ኡን እያነሳ እየሰራ ነው ያለው። እንደዚሁ gangster ሳይሆን አይቀርም ስፖርቱን ይቀጠቅጣል እስር ቤት ውስጥ። በመጨረሻም እንደዚሁ ፍርዱን ያይ ጀመር ጋዜጣ ላይ የወጣውን እያንዳንዱ ነገር። በሌላ በኩል ደግሞ ወይዘሮ ኤብሩ ብቻዋን እንደዚሁ ወደ መኪናው ይዘዋት ባሪስና ካህን እየከተቷት ነው ያሉት። ራሷን ሳትስት አትቀርም። ዞርም ብላ ለአንዴና ለመጨረሻ ጊዜ ይኖሩበት የነበረውን ቤት አንዴ አይተው ወዲያውኑ ወደ መኪናው ትገባ ጀመር። ወዲያውኑ ይዟትም ይሄዳሉ። ካህንም እንደዚሁም ቡራክን ተሰናብቶት ወደ መኪናው ይገባና ይሄድ ጀመር። ቻው ብሎት በመጨረሻም ቡራክ ቤቱን ሙሉ በሙሉ ወረሰው፣ የራሱ አደረገው። በመጨረሻም ሁሉ ነገር ወደ እጁ ገባ። የቡራክ እንዳለ ነገር እሱም አይቶት ቤቱን ወደ መኪናው ጋር ያመራ ጀመር። እንደዚሁም ቆሞ ደግሞ ጉልተን የሰርግ ፎቶቸውን እያሳየች ነው ያለችው ለኩዚ። በመጨረሻም ቤት ውስጥ ሄዷል። አንቺ ኬምሬሻ በመጨረሻም በዛሬው ዕለት ኩዚ ቴክኖሎጂን በገዛ ፍቃድሽ ባለቤት አድርገሽ ለመቀበል ፈቃደኛ ነሽ እያለ ይጠይቃት ጀመር። ወዲያውኑ አይን ላይን ይተያያሉ፣ እርስ በርስ ይተያያሉ። አዎ እያለች ታወራ ጀመር። እየጮኸች ሁሉም ሰው ያጨበጭባሉ በደስታ። ሁሉም ሰው የሚያውቁት ሰው አሉ። እንደዚሁ ጉልተን ታለቅሳለች፣ ከዓይኖቿ እንባ ይፈሳሉ። በመጨረሻም እንደዚሁም አንተ ጉኒ ቴክኖግሉ ኬምሬ ሻህን በመጨረሻም በገዛ ፍቃድ ባለቤት አድርገህ ትቀበላለህ እያለ ይጠይቀው ጀመር። ሁሉም ሰው ዞር ብሎ ካየ በኋላ እንደዚሁም አዎ እያለ ይመልስ ጀመር። ፈገግ ይላሉ፣ ይስቃሉ፣ ይጮሃሉ፣ ያጨበጭባሉ። በመጨረሻም የሁለቱ ፍቅር ከስንት ስቃይ በኋላ አንድ ሆነ። ዩኔስኮም ያጨበጭባል። እናንተስ ምስክሮች ትሆናላችሁ? አዎ እንሆናለን እያሉ ያወሩ ጀመር። በመጨረሻም ኬምሬና እንደዚሁ ጉዜ ተጋቡ። ሁሉም ሰው ያያሉ፣ ካሉበት ይነሳሉ። እንደዚሁ ፊርማ የሚፈራርሙትን ይፈራርማሉ። ሁሉ ነገር ጨረሱ። በመጨረሻም እንደዚሁ ከፈረመ በኋላ ጠበቃውም እራሱ በመጨረሻም ከዛሬ በኋላ ባልና ሚስት ሆናችኋል፣ ትዳራችሁ ይባረክ እያለም ይመርቃቸው ይነግራቸውም ጀመር። እንደዚሁም የጋብቻ ወረቀታቸውንም ይሰጣቸዋሉ። ግንባሯን ይስማታል፣ ደስ ይባባላሉ፣ ጉንጭ ለጉንጭም ይሳሳማሉ። በመጨረሻም ካለበት እንደዚህ ሁሉም ሰው ይነሳል። አባቱ ሁሉም ሰው ሳይቀር አሉ እናመሰግናለን እያሉ እየዞሩ ሁሉንም ሰው ሰላም ማለት ይጀምራሉ። በሌላ በኩል በር ላይ ቆማ ደግሞ እንደዚሁ ዜነብ ሁሉ ነገር እያየች ነው ያለችው። እንደዚሁ ትቆምና መብራቱን አጥፉት ብላ ትናገር ጀመር። መብራቱ ይጠፋል። ኩዚ ግራ ይጋባል። ምንድን ነው እያለ በመጨረሻ እያወራ እያለ ከጀርባ እንደዚህ ሲኔማ የሚመስል ነገር ይከፈታል። የኔ ስጦታ ነው እያለች ዜነብ ታወራ ጀመር። Surprise ላደርጋችሁ ፈልጌ ነው እያለች ትናገር ጀመር። አሊ ቆሟል። በመጨረሻም እንደዚሁ ቪዲዮ ላይ እየቀረጸ ነው እየቀረጸ ነው ጀመረ እያለ ያወራል። ይደነግጣል። አሁን በርቷል፣ አዎ በርቷል እያልኩ ነው ያለሁት፣ መብራቱን አታዩም እንዴ እያለ ይናገር ጀመር። ዴሜት ይህን እንዳየች ትደነግጣለች። ክቡራትና ክቡራን ዛሬ አሁን እንጀምራለን ወይ ፈጣሪ አንተ ሞዛዛ እባክህ አትጃጃል እያለ ይነግረዋል። እሺ በቃ እሺ እያለ ይነግረዋል። በጣም ብዙ ስራ ነበረበት ዛሬ ኩዚ ትግንሩ በመጨረሻም ወደ ስራ ለም ጉዞውን ጀምሯል እያለ ያወራል። አሊ እንዳትቀልጃ ምን ሆናል እያለ ይነግረዋል። ተው እባክህ ተው እያለ ይናገረዋል። ዛሬ የመጀመሪያ የጥምዝ ሱቅ መክፈቻ ነው፣ ስራው አልቋል፣ ሁሉ ነገር አልቋል እያለ ያወራል። አሁን ደግሞ በመጨረሻ የኬምሬ ድርሻ ነው እያለ ያወራል። ምን እያደረግክ ነው እያለ ይናገሩ ጀመር አሊ። ወዲያውኑ ታለቅሳለች ሳታቋርጥ። እንደዚሁ ሰርፈር ያረጋጋታል። እና ወደ መኪና ውስጥ ግቡ እያልኩ ነው ያላችሁ፣ ወደ መኪናው ግቡ፣ እኔ መኪና ውስጥ ልጠብቃችሁ እያለ ያወራ ጀመር። ኩዚ ኩዚ እያለ ይጠራዋል። እንደዚሁ አሊ በመጨረሻም ኬምሬ ኬምሬ ቆይ አንዴ ነይ እንጂ። እሺ ኬምሬ ምን ታስቢያለሽ? ያው ሪቫኑን እንቆርጣለን፣ ግን አሁን ሰዓቱ ረፍዷል፣ እንሂድ፣ ተናገሪ እንጂ የአንቺ ንግግር ወሳኝ እኮ ነው። እንሂድ እንሂድ እያለ ያወራል። እንሂድ ኑ ወደዚህ እያለ ያወራ ጀመር። እየተሯሯጡ እንሂድ እንሂድ ኩዚ እንሂድ እያለ ያለው ነገር ከአሊ ጋር ያወሩትን ነገር እንደዚህ ይሄን ቪዲዮ ቅጂ አስቀምጣ ነበር። ዞር ብላ እያየች ከየት አገኘችው እያለች ነግራታለች። በአጋጣሚ አባዬ ጋር ነበረ እሱን ኮፒ አድርጌ አምጥቼ ነው እያለች ትናገር ጀመር። ዘላ ታቅፋት ጀመር። ይተቃቀፋሉ። በመጨረሻም ሁሉም ሰው አይናቸውን እንባ ወርሷል። ኩዚም አምባውን መጥረግ ይጀምራል። ትልቅ ስጦታ ነው የሰጠሽኝ፣ ከልቤ ነው፣ በጣም አመሰግናለሁ እሺ ዜነብ እያለም ይናገር ጀመር። ወዲያውኑ አንገቷን ተቀረቅራለች። በመጨረሻ እያለ በፈገግታ እንደዚህ እየተቃቀፉ ጀመር። በመጨረሻም ደግሞ አንድ መኪና በራቸው ላይ ከቀናት በኋላ ቆሟል። ወደ ሴኪብ ጋር ቆንጆ ነው የሚሆነው። አዎ ቆንጆ መኪና ነው እሱም የላከልን እያለ ያወራል። እኛም መድረስ እኮ እንችል ነበር። አይ እሺ እንደደረሳችሁ እናንተ ደውሉልን፣ ለሰርጉ እንመለሳለን እኮ እያለች ታወራ ጀመር። ልጄ በቃ ይቅናሽ እያለች ሁሉም ሰው ሰላም ማለት ይጀምራሉ። በቃ መልካም መንገድ ይሁንልህ አታስብ እያለ ይነግረዋል። አየር መንገድ ድረስ መምጣት እንችል ይሆን እንዴ? ብሸኛችሁ ቆንጆ ነበር እኮ እያለም ይናገራል። ና እንጂ ድቡዬ ቻው በለኝ፣ ራስን ጠብቅ ወንድሜ፣ ቻው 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 እያለም ሳይሏል። እማዬ በመጨረሻ በቃ እዚሁ እንሰናበታችሁ፣ ስንሰናበትሽ አትወጂም አይደል እያለች ኬምሬ ታወራለች። ወዲያውኑ ወደ መኪናው እንደዚሁ የገባ ኩዚም አቶ ሳሚን ይሰናበቷል። ቻው በቃ ልጄ ና ልሳም እያለች ትስማለች። ራስሽን ጠብቂ አደራችሁ፣ እቤት ያሉትን እንዳለ ሰላም በይልኝ። ቻው በቃ በቃ ቻው ናሲ ና አንተ ጀግና እያለ የአይኑርን ልጅ እንደዚሁ ሲኮዝን ሳው ይለው ጀመር። እስከዛው ናፍቀኛለህ። ቻው በቃ ቻው በቃ ወዳችኋለሁ እሺ ሁላችሁንም እያለ ያወራል። እኔን ቻው አትበለኝ እሺ በቃ ተመልሰን እንገናኛለን እያለች ጉልተን ታወራለች። ይተለቃቀሳሉ። በቃ እንሂድ እንሂድ ነይ ግቢ እያለም ወደ መኪና ይከታ ጀመር። በቃ ሄደናል እያለም ይናገራል። በመጨረሻም ዱብዬ ፊትሽ ላይ ምን አለበት ምንድን ነው እያለ ይናገራል። በጥፊ ይመቷል። በመጨረሻም እዛው ይመታው ጀመር። በመጨረሻም ቻው እያሉ wow ይህ ባህላቸውን እየተደፋ ይሰናበቷቸው ጀመር። በመጨረሻ እንደዚሁ ኩዚ በመጨረሻ መኪናው ላይ ከኬምሬ ጋር ሆኖ ኬምሬም እያለቀሰች ኬምሬ እያለቀሰች ነው፣ ምን ሆንሻል? በቃ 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 ከአሜሪካ እንዳላስወረደች ከፈለግሽ እያለ ይናገራት ጀመር። ግንባሯን እየሳመ በመጨረሻም እናቴ ስለምትናፍቀኝ እኮ ነው ማለቅሰው፣ ይቅርታ የኔ ቆንጆ፣ ችግር የለም ችግር የለም የኔ አልቃሻ እያለ በመጨረሻም ከንፈር ለከንፈር እዛው ይሳሳሙ ጀመር። ሁሉ ነገር በመጨረሻም አለቀ። መኪናውም ይበራል ወደ አይኩት ለመዝናናት። በሌላ በኩል ደግሞ እስር ቤት ውስጥ እንደዚሁ ተክዞ ቁጭ ብሏል። ጉኒ ሁሉ ነገር እያየ ነው ያለው። አቀብለኝ ኳሱ አቀብለኝ ያሉ እስር ቤት ያሉት ይጫወታሉ። ደንዝዞ ግን ቁጭ ብሎ በሀሳብ ተውጧል። ቀና እያለ አውሮፕላን የሚያርፈውንም ጉኒ ያይ ጀመር። በመጨረሻም ሁሉ ነገር ካየ በኋላ ፊልሙም እንደዚሁ ተፈጸመ። ኩዚ ጉኒ ፊልም በሚያስጠላና በሚያስደስት ሁኔታ በሚያሳዝንም ሁኔታ ፊልሙ የመጨረሻው ክፍል ይሄን ይመስል ነበር። ውድ የዩቲዩብ ቻናሎች ቤተሰቦች ዛሬ ቪዲዮ ይዤላችሁ የመጣሁት የመጨረሻ የኩዚ ጉኒ ክፍል ይሄን ይመስል ነበር። በቀጣይ አዳዲስ ድራማዎችን እንደዚሁ ይዤላችሁ መጥ ይሆናል። ነገር ግን ለቻናል አሁንም አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስኮ like ካላደረጋችሁ ቪዲዮን like አድርጋችሁ እንዲጨርሱ በትህትና እየጠየኳችሁ እኔ ከዚሁ ሰዓት ጀምሮ መሰናበታችሁ ይሆናል። ነገር ግን አሁንም ደግሜ እጠይቃችኋለሁ የደወሏን ምልክት እንደዚሁ መጫናችሁ እንዳይረሳ እያልኩ ሰላም፣ ፍቅር፣ ጤና ከእናንተ ያለይ አይጥፋ እያልኩ ቻው።